አሁን ይዘህ ከኋላቸው ትቆማለህ። ቢሆንም ባይሆንም።
አምላክ አሜን። ከሁሉ በማስቀደም ያን የሚያስፈራውን ጨለማ አስወግዶ በውስጡ የሚርመሰመሰውን የጠላትን አሰራር ሀሳብ እንደ ሰም አቅልጦ እንደ ገል ቀጥቅጦ ወደዚህ ወደሚደነቅ ብርሃን አሸጋግሮን በዚህ በቅዱሱ ስፍራ ተሰባስበን እንድናመሰግነው የፈቀደልን እግዚአብሔር ስሙ ይክበር ይመስገን።
ከደረት በላይ ነው።
ክቡር ዶክተር አቶ እንድሪያስ ጌታ የዚህ የታሪካዊ ዞን ዋና አስተዳደር፣
ውስጥ ደግሞ
ክቡር አቶ ዘካርያስ የከተማው ከንቲባ፣ ክቡር አቶ ተስፋዬ ቡአ የሰላምና የጸጥታ ጽሕፈት ቤት ኃላፊ፣ ክቡር አቶ ሽመልስ አጫ የዚህ የርዕሰ ከተማችን ምክትል ከንቲባ፣ ክቡር አቶ ሳሙኤል፣ ክቡር አቶ ዘውዱ ሳሙኤል የሶዶ ከተማ የብልጽግና ጽሕፈት ቤት ኃላፊ፣ ክቡር አቶ ፍስሐ ጸጋዬ የከንቲባ ጽሕፈት ቤት ኃላፊ፣ መላከ ሰላም ቦኪቻ፣ መላከ ፀሐይ አለማየሁ፣ መምህር ጳውሎስ፣ ሊቀ መዘምራን ቴዎድሮስ፣ እህታችን ዘማሪት አዜብ፣ በዚህ በርዕሰ ከተማው ውስጥ ያላችሁ ለዚህ ለቅዱሱ ሕዝብ ምሕረት፣ አንድነት ለማምጣት ከቆማችሁበት ሳትቀመጡ፣ ከዘረጋችሁበት ሳታጥፉ የምትጸልዩ የገዳማት የአድባራት መምህራን፣ ካህናት፣ አስተዳዳሮች፣ በዚህ በቅዱሱ ስፍራ በዝማሬ የምታገለግሉ ፍጹም ኢትዮጵያውያን ወጣቶች፣ የሰንበት ትምህርት ቤት አገልጋዮች ወጣቶች፣ ከውሃና ከመንፈስ የተወለዳችሁ ማህበረ ምዕመናን ሁላችሁም በየማዕረጋችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አላችሁ? እንደምን ከረማችሁ? ፍጥረታትን ሁሉ የፈጠረ ሳያጎድል ሁሉን የሚመግብ እግዚአብሔር፣ ሳይሰለች ሁሉን የሚሰማ እግዚአብሔር፣ ሳያንቀላፋ ሁሉን የሚመግብ እግዚአብሔር ይህ ዓለም ከሚያመጣው አደጋ እኛን ልጆቹን ሰውሮ ጠብቆ ከልሎ ከአባትም በላይ አባት ነውና ከጠባቂም በላይ ጠባቂ ነውና ለማንም ያልሰጠውን ፍቅሩን ለእኛ ሰጥቶ በዚህ በቅድስቲቱ አደባባይ የምሕረት እጆቹን ዘርግቶ ስለተቀበለ አሁንም ክብር ምስጋና ለስሙ ይሁን። አንተ ሰበርከ ርእሰ ከይሲ በውስተ ማይ ወአንተ ቀጥቀጥከ አርእስቲሁ ለከይሲ። አንተ የእባቦችን ራስ በውሃ ቀጠቀጥክ። አንተ የዘንዶውን ራስ በውሃ ቀጠቀጥክ። ስለ ቃሉ እግዚአብሔር ይክበር ይመስገን። አንተ የእባቦችን ራስ የዘንዶውን ራስ በውሃ ቀጠቀጥክ። አዎ፣ 5500 ዘመናት ጨለማ ነግሶብን ነበረ። የእግዚአብሔር ልጆች፣ ውርደትን ኀፍረትን ተለብሰን ነበር። ከበለስ በታች ወድቀን ነበር። መሄጃ አጥተን አንደበታችን ተዘግቶ ነበር። ያንን ግን የሰይጣንን አሰራር፣ የሰይጣንን ሐሳብ የእኛ ጌታ፣ የእኛ መድኃኒት፣ እውነተኛው ውሃ፣ እውነተኛው ዳቦ፣ ሀብታሞች አግኝተው ድሆች የማያጡት፣ ማንም የማይጠማው እውነተኛው ዳኛ፣ ከዚህ ዓለም ዳኞች የተለየ ኢየሱስ ክርስቶስ ከገሊላ ከተናቀችው ከገሊላ ወደ ዮርዳኖስ ሂዶ ያንን የዕዳ ደብዳቤያችንን በዛሬው ዕለት በሰውነቱ ተረግጦ በአምላክነቱ አቅልጦልናል። አንተ የእባቦችን ራስ የዘንዶውን ራስ፣ ክፉ የሰይጣን አገዛዝ ነው። የእግዚአብሔር ልጆች፣ ከዚህ ነፃ ስንወጣ ደስ አይላችሁ? ክርስቶስ ወደ ዮርዳኖስ ሲሄድ እኛ ነፃ ወጣን። የተዘጋው በር ተከፈተልን። ሰላም ያጣን ሰላም አገኘን። ትላንትና በልደቱ፣ አዎ፣ ጌታ ሲወለድ፣ አዎ፣ ብዙ ነገር ታምራት ተደርጓል። በእንተ ልደቱ ለክርስቶስ አድባር ኮኑ ኅብስተ ሕይወት ወዕፀወ ገዳምኒ ፈረዩ አስካለ በረከት ማየ ባሕርኒ ኮነ ሐሊበ። በልደቱ ነው። የእግዚአብሔር ልጆች፣ ጌታ ሲወለድ ድንጋዩ ሁሉ ተራሮቹ ሁሉ ዳቦ ሆነዋል። የማይበሉ፣ ለጥርስ የሚጠጥሩ፣ ለሰውነት ማይስማሙ ሁሉ ለሰው ልጆች ተፈተው የሚበሉ የሚጠጡ ሆነዋል። እነዚህ አመስግነዋል። ውሃዎች ሁሉ ማርና ወተት ሆነዋል። ሰላም ተፈጥሯል። የሰው ልጅ ከመላእክት ጋር ሆኖ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለው አመስግነዋል። አመስግነናል። እግዚአብሔር ክብር ምስጋና ይሁን። ይህ ነው የእግዚአብሔር ልጆች፣ ጌታ ከገሊላ ወደ ዮርዳኖስ ሄደ። ትናንትና ስንሰማ፣ አዎ፣ በሐሩረ ጌጋይ የጎሰቆለ ጌታ ከገሊላ ወደ ዮርዳኖስ ሄደ ማለት በሐሩረ ጌጋይ የጎሰቆለ፣ አጋንንት የተኮሱት፣ ነፍሱ የተጠማች የሰው ዘር ሁሉ ጌታ ከገሊላ ወደ ዮርዳኖስ እንደሄደ፣ አዎ፣ እነዚህ ችግሮች የደረሱበት ሁሉ ወደ እውነተኛው ወደ ሕይወት ውሃ፣ ወደ እውነተኛው ወደ ሕይወት ምግብ ወደ እኔ ይምጣ ሲል ነው ከገሊላ ወደ ዮርዳኖስ የሄደው። እግዚአብሔር ልጆች፣ አሁን ዛሬ ወደ ክርስቶስ መምጣት አለብን። እኔ የሕይወት ውሃ ነኝ ብሏል። እኔ የሕይወት እንጀራ ነኝ ብሏል። እኔን ብሉ፣ እኔን ጠጡ፣ እኔን ልበሱ። ከዛ በኋላ በሰላም ትኖራላችሁ። በሰውነታችሁ የሚያስጨንቃችሁን ሁሉ ጠራርጌ አጠፋላችኋለሁ። ከዘመዶቻችሁ ጋር ከቤተሰቦቻችሁ ጋር የምትሰሩትን ስራ ሁሉ በሰላም ትሰራላችሁ፣ ትኖራላችሁ። በሰላም ትገባላችሁ፣ ትወጣላችሁ፣ ማንም አያስጨንቃችሁም። ነገር ግን ወደ እኔ መጥታችሁ እኔን ብሉ፣ እኔን ጠጡ። ዛሬ ዓለማችን የእግዚአብሔር ልጆች ይህን ጌታ ስቷል ይወዳል። በየቦታው ረብሽ የሚያወጡ፣ በየቦታው ሰላም የሚያሳጡ፣ በእውነት ክርስቶስን ያላወቁ፣ አዎ፣ ከዚህ ከኃይለ ጥምቀቱ፣ አዎ፣ ይህንን ጥምቀቱን ያላገኙ፣ አዎ፣ ክርስቶስ ዮርዳኖስን አጣፍጧል። የእኛንም ሕይወት ስለጣፈጠ ነው እዚህ የመጣ ነው። የእግዚአብሔር ልጆች፣ ይህችን ዓለም እኮ ሕይወታቸው የጣፈጠላቸው ክርስቶስን ያወቁ 12ቱ ሐዋርያት ያስተዳድሩ ነበረ። የእግዚአብሔር ልጆች፣ እኛ ዛሬ ስንት ነን? እኛ እኮ ብዙ ነን የእግዚአብሔር ልጆች። እነዚያ ግን መላውን ዓለም በዚህ በጥምቀቱ ሕይወታቸው ስለጣፈጠ፣ ሥጋውን ስለበሉ፣ ደሙን ስለጠጡ በሰላም ሕዝባቸው ያሻግሩ ነበር። አዎ፣ የቸገረውን ነገር ሁሉ ያስፈጽሙ ነበር። እግዚአብሔር ልጆች፣ የእኛ ድክመት የት ጋር ነው? እኛ ዛሬ ለምንድን ነው ዓለም እኛን ለምን ያጣፍጣል? አዎ፣ የእግዚአብሔር ልጆች፣ እኛ ለምን ማጣፈጥ አለብን? ይህን ኃይለ ጥምቀት ያገኘን ክርስቲያኖች መሞት የለብንም። የእግዚአብሔር ልጆች፣ እና አላበዛባችሁ። የእግዚአብሔር ልጆች ሁላችሁንም እግዚአብሔር ይባርካችሁ። ይሄ ጥምቀታችን በዓለም የተገለጠ ነው። ክብር ምስጋና ለአምላካችን ይሁን። አዎ፣ እንግዲህ ጌታ በዮርዳኖስ ሲጠመቅ ቅድም ሰምተናል፣ ሰማይ ተከፍቷል። አዎ፣ የሥላሴ አንድነት ማንም ሊመረምረው የማይችለው ምስጢር ተገልጧል። የእግዚአብሔር ልጆች፣ የእኛም ልቦና ይከፈት፣ በጎ ነገር በልባችን ይግባ። አዎ፣ በጎ ነገር ይግባ፣ ሰላም ይግባ፣ ፍቅር ይግባ፣ አንድነት ይግባ። በእውነቱ በዓለማችን የምንሰማውን ነገር ሁሉ፣ በኢትዮጵያችን የምንሰማውን ነገር ሁሉ እግዚአብሔር ጠራርጎ ያጥፋልን፣ ሰላሙን ያምጣልን። ይህን በዓል ዛሬ የምናከብረው ኢትዮጵያ ሀገራችን ሰላም ስለሆነች። አሁን ስለ ሰላም ስብከት ያስፈልጋል። ይሄ ሁሉ ወጣት፣ ይሄ ሁሉ ሕዝብ ለሰላም ዘብ ቋሚ ዘብ አደር መሆን አለበት። እግዚአብሔር ልጆች፣ ቅድም ክቡር መስተዳድሩ ዶክተር እንድሪያስ ስማቸው ይጠፋል፣ አያስቸግርም። የመጽሐፍ ቅዱስ ስም አይደል? ቅድም እኮ እንደው ዜማውን ሲያንቆረቁሩ አሉ እኮ በጣም አንደበታቸው። እስቲ አጨብጭቡላቸው በእውነት። ካህናቱ ዜማውን ሲያንቆረቁሩ ይህን እንዲያው ተመልከቱ። አቤት፣ ከዚህ የበለጠ ምን አለ? እውነትም ዶክተር፣ እውነትም አዋቂ። አዎ፣ እንደዚህ ነው ኢትዮጵያን መግለጽ። ይሄ በዓል ዛሬ በዚህ በዓል ቅድስት ኢትዮጵያ ነው የምናሳየው እኛ በባንዲራዋ፣ በአንድነቷ፣ በሰላሟ፣ በፍቅሯ። የእግዚአብሔር ልጆች፣ የተሳሳቱት ሁሉ ተመልከቱ። ይቺ ባንዲራ አረንጓዴ፣ ቢጫ፣ ቀይ ኢትዮጵያ ናት። አዎ፣ ተነጣጥላ ብትመጣ ትርጉም የላትም። ልብ በል። አዎ፣ እኔ እናንተ ከፈረስን ምንም ትርጉም የለም። አንድ ጊዜ የክርስቶስን ሥጋ በልተናል በኢትዮጵያ ምድር። አዎ፣ የክርስቶስን ደም ጠጥተናል። ማንም ሊለያየን ሊከፋፍለን አይችልም። ሀገራችንን ኢትዮጵያ በጽኑ ሰላም፣ በአንድነት። አዎ፣ እኛ እኮ እግዚአብሔርን ስናመልክ ዛሬ አይደለም እኮ የእግዚአብሔር ልጆች፣ እኛ ኢትዮጵያውያን ጌታ ሲወለድ ለጌታ መባውን ይዘን እዚያ ቀርበን ከመላእክት ጋር ያመሰገን ሰዎች ነን እኮ። ይሄ ታሪክ አለ፣ ይሄ እውነት አለ። ይሄንን፣ አዎ፣ ይሄንን ማጣት አይገባም የእግዚአብሔር ልጆች። ስለዚህ በእውነቱ ዛሬ ይሄን ቅዱስ በዓል፣ ይሄን ቅዱስ ሕዝብ ወንድሞቻችን ከዞኑ መንግስት አንስቶ ሁላችሁም በደረጃ ያሉት እናንተን ወደው እናንተን አክብረው ይህን በዓል ስለሚያውቁ እዚህ ቦታ ስለመጡ በጣም አመሰግናለሁ። በጣም አመሰግናለሁ። በእውነቱ አዎ፣ ይህ አይነት በዓል ላይ መጥተው ትምህርት ሲያስተምሩ፣ መልእክት ሲያስተላልፉ፣ ኢትዮጵያ ከፍ አድርገው ሲያሳዩ ደስ አይልም? የእግዚአብሔር ልጆች፣ ይቺ ስም በጣም ጣፋጭ ናት። ልብ በሉ። አዎ፣ ይሄ ወላይታ በእውነቱ የተከበረ ሕዝብ፣ ቅዱስ ሕዝብ። አዎ፣ አዎ፣ በኢትዮጵያ አንድነት የሚያምን፣ ኢትዮጵያን የሚወድ። አሁን በቅዱስ መጽሐፍ ውስጥ ኢትዮጵያ እኮ ብዙ ጊዜ ተጠቅሳለች። በቅዱሱ መጽሐፍ በእኛ በድጓም አለች፣ በዝማሬ መዋሥዕትም አለች፣ በሁሉም አለች። ይኸውላችሁ እናችን መፋቅ ይቻላል? አይቻልም። ኢትዮጵያ ሀገራችንን ሰላም ያድርግልን። አዎ፣ እናንተንም ሰላም ያድርጋችሁ። እስካሁን ድረስ በእውነቱ በዚህ አካባቢ የምታሳዩት ለልማት ተነሳሽነታችሁ፣ ተሳትፏችሁ፣ የተጎዱትን በመጠየቅ የሚደርሳችሁ ሰው የለም። በእውነት እንደ ወላይታ ባህል ምግብ የእናንተም ስራ ብዙ ነው፣ የጣፈጠ ነው በእውነቱ። አሁን በዚህ በወላይታ ምግብ ያለው የባህሉን ነገር ለማየት ከባህር ማዶ የሚመጡ ብዙ ሰዎች አሉ። በእውነቱ ከአዲስ አበባ ከሌላ ክልል ጥሩ ነገር አላችሁ እናንተ። ይህን ማን ነው የሰጣችሁ? ታዲያ ይህን መንከባከብ ነዋ፣ መጠበቅ ነዋ። ይህ ሁሉ እኮ አገሪቱን ለማስተዋወቅ በልማት ለማሳደግ ሰላም ወሳኝ፣ ሰላም ወሳኝ። ስለ ሰላም ሁላችንም ዘብ ቋሚ ዘብ አደር መሆን ይገባናል እና እግዚአብሔር ይርዳን፣ እግዚአብሔር ይጠብቀን። ኢትዮጵያ ሀገራችንን በጽኑ ሰላም፣ ሕዝባችንን በጽኑ አንድነት ይጠብቅልን። እግዚአብሔር ይባርካችሁ፣ ይቀድሳችሁ። የሚፈታተነው ሰይጣን ሁሉ ያርቅልን። በእውነቱ የተሳሳቱትን ሁሉ እግዚአብሔር ወደ አንድነት ያምጣልን። እንግዲህ እኛ ቤተ ክርስቲያናችን አቶ እንድርያስም እንደሚያስተምሩት ሀገር ናት፣ ሀገር ናት። በውስጧ ብዙ ነገር አለ። ዛሬ የህዝቡን ብዛት እያያችሁ ነው። በእውነቱ በየወረዳው ቢኬድ እንግዲህ ከዚህ ይህን ያህል ያህል ህዝብ አለ ማለት ነው። ይሄ ሁሉ እንግዲህ ከአቶ እንድርያስ ጋር ከተባበርን አንድ ከሆን ያለው ችግር ሁሉ ይቀረፋል። ተከባብረን፣ ተጠባብቀን፣ ተናበን ይህችም ደግሞ ቤተ ክርስቲያን እስከ ዛሬ ድረስ አንድነቷ ክብሯ ተጠብቆ ነው ያለው። አሁንም በእኔም በእርሶም ጊዜ ተጠብቆ አብረን ተመካክረን ቤተ ክርስቲያናችንን ኢትዮጵያችንን በአንድነት ወደፊት ማስቀጠል አለብን። ብዙ ስራዎች አሉ። በቤተ ክርስቲያን ውስጥ የአምልኮ ስፍራ አይደለም። ሕፃናት፣ ወጣቶች ከጨለማ ወደ ብርሃን የሚሸጋገሩበት በእውነቱ ከፍተኛ ትምህርት ቤት አለ። የጤና ኬላዎች ሁሉ እየተገነቡ ነው ያሉት። በእውነቱ ከመንፈሳዊ ፋይዳ ውጭ ስጋዊውንም ለማህበረሰቡ የምትሰጥ ትልቅ ቤተ ክርስቲያን ናት። ስለዚህ እነዚህ የሚያስፈልጉ ነገሮችን እኛም እንግዲህ ወደ ክቡርነቶ እናቀርባለን። እርሶም አይቶ የዚች ቤተ ክርስቲያን ትልቅነት፣ የዚች ቤተ ክርስቲያን ታሪክ በማየት ብዙ ስራ እንደሚሰሩ ተስፋ አደርጋለሁ። በእውነቱ ተስፋ አደርጋለሁ እና እግዚአብሔር እንግዲህ በዓለማችን ውስጥ ያለውን ይሄንን የምንሰማውን ክፉን በሽታ የእግዚአብሔር ልጆች ጠራርጎ ያጥፋልን። ጥንቃቄ ያስፈልጋል። አዎ፣ የእናንተ ልጆች፣ አዎ፣ እናንተ ልጆች፣ የእናንተ ልጆች የሚያስተምሩትን በእውነቱ እዚህ ውስጥ አሁን ዶክተሩን የወለደች ማህፀን አለች። ኢንጂነሩን የወለደች ማህፀን አለች። ጳጳሱን የወለደች ማህፀን ናት። ቅድም መምህር ጳውሎስንም የወለደችው ሊቀ መዘምራን እንደዚህ ዜማውን የሚያንቆረቁረው አቶ እንድርያስንም የወለደች ማህፀን ይህች ናት። ስለዚህ የእግዚአብሔር ልጆች ተባብረን ተጋግዘን ያለ ልዩነት በአንድነት ሀገራችንን ሕዝባችንን እንጠብቃለን። እግዚአብሔር እኛ ደግሞ ሰላም ስንሆን ሁሉ ነገር ያስተካክልልናል። ይህን የምንሰማው ነገር ሁሉ እግዚአብሔር ጠራርጎ ኢትዮጵያ ሀገራችንን ወርቀ ዘቦ ግምጃ አልብሶ የወርቅ ዘንግ አስይዞ ጫማ የወርቅ አጫምቶ በአደባባይ ከፍ አድርጎ አሁንም እያሳየን ነው፣ ነገም ያሳየናል፣ ከነገ ወዲያም ያሳየናል። እስከ ዓለም ፍጻሜ ድረስ ኢትዮጵያ በአንድነቷ በሰላሟ ጸንታ ትኖራለች። ተዋሕዶ ሃይማኖታችን እግዚአብሔር ይጠብቅልን። እናንተ እዚህ የተሰበሰባችሁ ሁሉ ከአደጋ ይሰውራችሁ። ይህንን ጸጥ ብላችሁ በእውነት የሚሰጠውን ትምህርት ያው እግዚአብሔር ቅዱሳን መላእክት ይሄ ሀገሩ በእውነቱ የቀናው በማን መሰላችሁ? በባሕታውያን አባቶቹ በጸሎተኞቹ ነው። አዎ፣ እንደው በሌሎቹ እንዳይመስል በእውነት በእነ ብፁዕ ወቅዱስ አቡነ ተክለ ሃይማኖት፣ ቀዳማዊ ተክለ ሃይማኖት 12 ዓመት ያስተማሩበት በእውነት ትላንት እኔ ዳሞታ ሥላሴ ነበር። እስቲ የሄዳችሁ ሁሉ አልሄድም። አጨብጭቡ። እግዚአብሔር ይባርካችሁ። ያን የመሰለ አቡነ ተክለ ሃይማኖት፣ አዎ፣ ንጉሡ ሞቶሎሚ በእውነት ያን ባዕድ አምልኮን ሁሉ ጠራርገው አጥፍተው ስማቸውን ሰጥተው ያን ሕዝብ ቀድሰው እናንተን ቀድሰው ያቆረቡበት ታላቅ ቅርስ፣ ታላቅ የተራራው የ800 ዓመት ዘመን ታሪክ አለው በደንጎል። አዎ፣ አሁን ወደዚያ አንጋጠን ልምላሜውን ልክ እንደ 90 80 ዓመት ሽማግሌ የወላይታ ቡልኮ ለብሶ ሰውን የሚያስታርቅ ሽማግሌ ታውቆ የለ፣ በጥሩ ወንበር ላይ ቁጭ ብሎ መልካሙን የሚያወራ፣ ይሄ ከዓመት እስከ ዓመት ልምላሜ የማይለየው ይኸውላችሁ በሰላም ታጅቦ የሚኖረው ተራራ ጻድቁ አቡነ ተክለ ሃይማኖት የባረኩት ነው። ይሄ ከፍተኛ የሆነ የቱሪስት መስህብ ነው። የአንተ ታሪክ ነው፣ የኔ ታሪክ ነው። ልንከባከብ ይገባል። የሚያውቁ ሰዎች መጥተው ታሪካችንን፣ ሀገራችንን፣ አካባቢያችንን፣ ባህላችንን እንዲያዩ እኔና እናንተ ምቹ ከሆን፣ ሰላም ከሆን ሀገሪቱም አካባቢያችንን ታድጋለች፣ ትለወጣለች በእውነቱ። እና ስለዚህ እግዚአብሔር ይባርከን፣ እግዚአብሔር ይጠብቃችሁ። የሰማነውን ሁሉ በየልቦናችን ያሳድርብን። ስላበዛው እንግዲህ መጨረሻ ላይ እንዳትቀየሙ። እናንተ ካኮረፋችሁ ደግሞ ነገ ስራ መስራት አይቻልም። እና ስለዚህ አላበዛም፣ አጠር አድርጋለሁ። ለሁለተኛ ጊዜ በዓል ስለሆነ እንደው ደስ ስላለኝ፣ በእውነቱ ደስ ስላለኝ፣ ደስ ያለኝ እንዴት ነው ብትሉ፣ በእውነቱ ክቡር አቶ እንድሪያስ እዚህ ቦታ ጠቅላላ ከባልደረቦቻቸው ጋር ስለተገኙ፣ መምህር ጳውሎስ የምትወዱት ድምፁ በዓለም ነው የሚሰማ። በእውነት እንዲያው ድምፁ በዓለም ሊቀ መዘምራን፣ ሊቀ መዘምራን፣ ሊቀ መዘምራን፣ እህታችን ደግሞ እህታችን አዜብ በጣም የምትወዷት፣ እነዚህ ሁሉ ስለተገኙ ደስታዬ የእኔ ቁመት አሁን እየጨመረ እየጨመረ እየጨመረ። እሺ፣ የሰማነውን በየልቦናችን ያሳድርብን። ፕሮግራማችን እንግዲህ ኋላም ይቀጥላል። እግዚአብሔር ይባርካችሁ፣ ይጠብቃችሁ። አባታችን ሆይ ብለን።
አባታችን ሆይ በሰማያት የምትኖር፣